ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ የኦንላይን ተጠቃሚዎች ሱራፌል ጋሻው ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት መፍትሄ ኦንላይን በምንጠቀምበት ሰዓት እንዲሁም ደግሞ ዋትሳፕ group ኦች ላይ፣ ዋትሳፕ application ላይ data እየጨረሰ ወይም ደግሞ 3G በከፍተኛ ፍጥነት እየተጠቀመብን ወይም ደግሞ ስልካችን እየሞላብን ለተቸገረን ሰዎች ሁለት መፍትሄዎችን ይዤ መጥቻለሁ ማለት ነው። የመጀመሪያው ከዋትሳፕ እጀምራለሁ ማለት ነው። አሁን ቀጥታ ዋትሳፕ ላይ እገባለሁ። ዋትሳፕ ላይ ስገባ የተለያዩ መረጃዎች አሉ የተለቀቁልኝ ማለት ነው። Group ኦችም ይኖራሉ ማለት ነው። ቀጥታ እዚህ ከላይ ሶስት ነጥብ የሚገኘው ጋር ቀጥታ በቀኝ በኩል 90 ዲግሪው ጋር ይሄድና እነካዋለሁ። ከዛን setting ኦች ይሰጠኛል። Settings ይለኛል። እንግዲህ setting ጋር ሄጄ ቀጥታ የኔ ስም አለ፣ account ሚል አለ፣ chat ሚል አለ፣ notification ሚል አለ። ከዚህ ውስጥ ክብ የሚያሳየውን data usage ወይም የ data አጠቃቀም የሚለውን እሱን እጫነዋለሁ ማለት ነው። እሱን እንጫነዋለን። አሁን እዚህ ጋርም ደግሞ አማራጮች ይሰጠናል ማለት ነው። እንዴት download ያደርግ ሚዲያው የሚለውን አማራጭ ይሰጠናል። አንደኛ when using mobile data፣ ከላይ ያለውን mobile data ስንጠቀም ወይም 3G ስንጠቀም ፎቶ ይውረድ፣ ከእንደገና ደግሞ ድምጽ ይውረድ፣ ከእንደገና ደግሞ ቪዲዮ ይውረድ፣ ከእንደገና document ም ሲላክ ይውረድ የሚል በቃ ስልኩ ሲመጣ ሁሉም right ሆኖ ነው የሚመጡት። ስለዚህ መጀመሪያ ላይ right አልነበረም። እኔ right አድርጌ ያሳየኋቸው የአብዛኞቻችን right ስለሆነ ነው። ስለዚህ አሁን right ኡን ማንሳት ነው ማለት ነው የመጀመሪያው። አሁን ፎቶ አይገባም። እኔ 3G ወይም data በምጠቀምበት ሰዓት ላይ right ኡን ካስወገድኩት ፎቶ ያለኔ ፈቃድ ወይም ደግሞ እኔ ፎቶውን ሄጄ ሳልጫነው አይገባም ማለት ነው። ሁለተኛው አውዲዮ አይገባም፣ ካሁን በኋላ ቪዲዮም አይገባም ማለት ነው። ከዛ በተጨማሪ document ም አይገባም፣ ምክንያቱም right ኡን አንስቼዋለሁ ማለት ነው። ስለዚህ አሁን እሱን okay እለዋለሁ። ስለዚህ no media የሚል ያሳያችኋል። ካሁን በኋላ በምንም አይነት መንገድ ያለ እናንተ ምን ፈቃድ አይወርድም ማለት ነው። ስለዚህ አሁን ደግሞ ዋይፋይ ሲኖርስ የሚለውን ስናየው ዋይፋይ ሲኖር ሁሉም right ነው። ነገር ግን ስልካችን እየሞላ የሚያስቸግረን ከሆነ ዋይፋይ ራሱ ቢኖርም ሁሉንም right ኦች ማስወገድ እንችላለን ማለት ነው። ነገር ግን እኔ ለምሳሌ ዋይፋይ ሲኖር ስልኬ በቂ memory ስላለው ዋይፋይ ሲኖር እንደፈለገ download ያድርግ ብዬ right አድርጌዋለሁ ማለት ነው። እናንተም ደግሞ እንደ ምርጫችሁ ታደርጋላችሁ ማለት ነው። ስለዚህ በፍቃድ ነው ማለት ነው ይሄ ነገር ሊሆን የሚችለው። ስለዚህ አሁን ጨርሰናል እዚህ ጋር ያለውን ነገር። ሌላኛው አሁን የምንመለከተው ነገር ደግሞ ምንድነው? Setting ውስጥ እንሄዳለን። Setting ውስጥ ሄደን ስልካችን update እያደረገ የሚያስቸግረን ከሆነ፣ application ኖች update እያደረጉ የሚያስቸግሩ ከሆነ setting ውስጥ እንሄድና data usage የሚለውን እንጫነዋለን። ከዛን አሁንም ሶስት ማዕዘን አለ ከላይ ሶስት ነጠብጣቦች አሉ። Restrict app፣ የመጀመሪያውን restrict app የሚለውን እንጫነዋለን ማለት ነው። ስለዚህ እሱን ከተጫነው አማራጭ ይሰጠናል። ስለዚህ restrict አድርገው የሚለውን okay ማለት እንችላለን ማለት ነው። ስለዚህ እኔ አሁን restrict የሚለውን okay ካደረኩት በማንኛውም ሰዓት data በምጠቀምበት ሰዓት ዋትሳፕ ስገባ ብቻ ነው ዋትሳፕ ላይ ያሉ መረጃዎች ሊወርዱ የሚችሉት። ፌስቡክ ስገባ ብቻ ነው ፌስቡክ ላይ ያሉት መልእክቶች ሊገቡ የሚችሉት። ስለዚህ ጉግል ላይም ስገባ ነው እኔ የምፈልጋቸው መረጃዎች፣ ቫይበር ላይም ስገባ ነው፣ ኢሞ ላይም ስገባ ብቻ ነው መረጃዎች ሊገቡ የሚችሉት ማለት ነው። ስለዚህ እኔ ለምሳሌ በብዛት ዋይፋይ ስለምጠቀም data ውን restrict አላደርገውም ማለት ነው። ስለዚህ ሄጄ allow background data ወይም ደግሞ ከኋላ እኔ ሌላ ነገር እየተጠቀምኩኝ ከኋላ ሌሎች ነገሮችን update እንዲያደርግልኝ ፈቀድኩለት ማለት ነው። ስለዚህ የዛሬው መፍትሄ ይሄንን ይመስላል። ሁላችሁም በስልክ መጨናነቅና ባላስፈላጊ ሁኔታ ባልጠበቅነው መንገድ ገንዘባችንን consume ሲያደርግብን ካሁን በኋላ ይሄ ነገር እንዳይኖር ማድረግ ችለናል ማለት ነው። መልካም ጊዜ።